ጽጌ ከመ ጽጌ ሮማን ከመ ጽጌ አበባዬ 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 ወላዲተ አምላክ ሲሳዬ አሀ አበባዬ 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 ወላዲተ አምላክ ሲሳዬ ከመ ጽጌ ሮማን ከመ ጽጌ ከመ ጽጌ ሮማን ከመ ጽጌ አበባዬ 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 ወላዲተ አምላክ ሲሳዬ አሀ አበባዬ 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 ወላዲተ አምላክ ሲሳዬ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች
እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የልዑል እግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። እንኳን ጥቅምት 13 ቀን ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን።
ጥቅምት 13 ቀን ከሚከበሩ ዓመታዊ የቅዱሳን በዓላት መካከል ቅዱስ ዮሐንስ አፈወርቅ፣ ገዳማዊ አባ ዘካርያስ፣
ጻድቁ አባ ማርዳሪ እና ሰማዕቱ ቅዱስ አብጥማዎስ ይገኙበታል።
እኛ ስናነብ እነዚህን አገኘን እንጂ ሌሎችም ስለሚኖሩ ሁልጊዜ እንደምንላችሁ ስንክሳርና ሌሎች መጽሐፎችን አንብቡ። ሰንበት ትምህርት ቤትም ገብታችሁ ተማሩ።
እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን።
አሜን። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘ የእኛ የህፃናት መርሃ ግብር ነው።
በዚህ መርሃ ግብራችን ከቅድስት ቤተ ክርስቲያን የተማርነውን፣
አባቶቻችን መምህራንን በመጠየቅ የተረዳነውን፣ ወላጆችና ታላላቆች የነገሩንን፣
ቅዱሳን መጽሐፍ ስናነብ ያገኘናቸውን እኛን ልጆች ያስተምራሉ፣ ይመክራሉ፣ ያጽናናሉ፣
ቁም ነገር ያስጨብጣሉ ብለን ያሰብናቸው ልዩ ልዩ ዝግጅቶች አሰናድተናል።
እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ እንደተለመደው ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል።
ዝግጅቶችን በማስተዋወቅ አብረናችሁ የምንቆየው እኔ አሚን ክብርሻና
እኔ ሄራን ክብርሻ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉን ዘንድ መንፈሳዊ ግብዣችን ነው።
የተወደዳችሁ እግዚአብሔር ልጆች፣ በቅድስት ቤተ ክርስቲያናችን ስርዓት መሰረት አሁን ላይ ያለንበት ወር ወርሃ ጽጌ ወይም ዘመነ ጽጌ እንደሚባል እናንተም ታውቃላችሁ።
እውነት ነው። እንዲያውም አንዳንድ ልጆች ከወላጆቻቸው ጋር ሌሊት ጀምረው ቤተክርስቲያን እንደሚሄዱና በዛም በሚካሄደው ስርዓት እንደሚሳተፉ ይታወቃል።
ልክ ነሽ። ሌሎችም ከወላጆቻቸው ጋር በመነጋገር መሄድ ይችላሉ።
አዎ፣ መሄድ ያለባቸው ግን የቻሉት ብቻ መሆን አለባቸው። ምክንያቱም ቤተ ክርስቲያን ሄደው ከስርዓቱ መሳተፍ እንጂ መተኛት ስለሌለባቸው ነው።
ልክ ነሽ። ቤተ ክርስቲያን የእግዚአብሔር ማደሪያ የጸሎት ቤት ስለሆነ ነው። ከእመቤታችን ረድኤት በረከት ያሳትፈን።
አሜን። አሁን እንደተለመደው በአንድ ደስ በሚል መዝሙር ዝግጅታችን እንጀምራለን። ወደ ዝማሬው።
ኀደረት ቅድስት ድንግል ቅድስት ድንግል ኀበ ኀደረት ቅድስት ድንግል
ከዝማሬው ተመልሰናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። ውድ እግዚአብሔር ልጆች፣ ከዚህ በመቀጠል ደግሞ የሚቀርብልን ሰንበት ተማሪ ነኝ የሚል ግጥም ነው። እርሱን ተከታትለን እንመለስ።
ከዚህ በመቀጠል ደግሞ የምንሸጋገረው ብዙ ቁም ነገርና ትምህርት ወደምናገኝበት ወደ እንግዳ ዝግጅታችን ነው። በዛሬው እንግዳ ዝግጅታችን አንድ ሕፃን ከአባቱ ጋር እህታችን አንቅልሻ ታቀርብልናለች። እሱን ተከታትለን እንመለስ።
እሺ ልጆች፣ ዛሬም እንደተለመደው አንድ ወንድማችንን እንግዳ ይዤላችሁ ቀርቤያለሁ። ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ ራስን በማስተዋወቅ እንጀምር።
ስሜ አቤኔዘር የሺዋስ ይባላል። የሶስተኛ ክፍል ተማሪ ነኝ።
እሺ፣ የክርስትና ስምህን፣ የት እንደምትማር?
የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። የክርስትና ስሜ ደግሞ ኃይለ ጊዮርጊስ ነው።
እሺ መልካም። እስቲ የቀን ውሎህን በዝርዝር ንገረን።
የቀን ውሎዬ መጀመሪያ ጠዋት እነሳለሁ። ከዛ ፊቴን ታጥቤ ጸሎት ጸልይና የቀን ጸሎት ከቁርስ በላለሁ። ከዛ ከእህቴ ጋር ተጫውቼ ምሳ በልተን ደግሞ አብነቱንም አለማዊንም አጠናለሁ። ከዛ በኋላም እንደገና ከእህቴ ጋር ተጫውቼ አብነቱንም አለማዊንም አጠናለሁ። ከዛ አባቴ ደግሞ ከስራ ሲመለስ አንዳንዴ ሲመቸው ቶሎ ሲመለስ እሱም አለማዊንም አብነቱንም ያስጠናኛል።
እሺ፣ በጣም ጥሩ። የአብነት ትምህርት መቼ ጀመርክ?
የጀመርኩት በ6 ዓመቴ ነው።
ለምን ትማራለህ?
የምማረው ሳድግ ቤተ ክርስቲያን እንዳገለግልና የሚፈለግበት ደረጃ እንድደርስ።
እሺ፣ ስታደግ ምን መሆን ነው የምትፈልገው?
ሳድግ በመንፈሳዊ ዲያቆን መሆን እፈልጋለሁ። በዓለማዊ ደግሞ አትሌት መሆን እፈልጋለሁ።
እሺ፣ ዲያቆንና አትሌት ለመሆን ገና ካሁኑ ምን ዝግጅት እያደረክ ነው?
ዲያቆን ለመሆን አብነቱን በደንብ አተኩሬ አጠናለሁ። እንደገና ደግሞ አትሌት ለመሆን ደግሞ እለማመዳለሁ እና አባቴ እና ከእህቴ ጋር ስንወጣ walk ልናደርግ ስንል እኔም እሮጣለሁ።
እሺ፣ በጣም ጥሩ። ምን ላይ ደርሰሃል?
አሁን የአቢ ክብራ የእሮብ ውዳሴ ማርያም ላይ ደርሻለሁ።
እስቲ ከተማርከው አንዱን በልልኝ።
ከተማርኩት የማክሰኞን አንዱን ልበል። አንቲ ውእቱ ዘርእየ ሙሴ በነደ እሳት ወኢትውዒ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ ወሰዓተ መለኮቱ ኢየውዐየ ሥጋኪ ሰአሊ ለነ ቅድስት።
እሺ፣ ቃለ ሕይወት ያሰማልን።
አሜን።
እሺ፣ የአብነት ትምህርትና የዓለማዊ ትምህርት ስታጠና አይጋጭብህም?
አይ አይጋጭብኝም። ፕሮግራም አስይዤ ነው ማጠናው።
እሺ፣ ስለዚህ ፕሮግራም አድርገህ ስለምታጠና አይጋጭብህም ማለት ነው።
አይጋጭብኝም።
እሺ፣ በጣም ጥሩ። ስንተኛ ደረጃ ነው የምትወጣው ትምህርት ቤት?
በ2014 ሁለተኛ ነበር የወጣሁት። በአንደኛው ሴሚስተር ትንሽ ዝቅ ብዬ ነበረ፣ 12ኛ ነበረ። ከዛ በኋላ በሁለተኛው ደግሞ አሻሽዬ ሁለት ወጣ።
እሺ፣ ታዲያ ሁሉም ተማሪ ጎበዝ መሆን ይችላል?
ካነበበ ሁሉም መሆን ይችላል።
ታዲያ ለምን አንሆንም? ታዲያ ለምን አንሆንም? አሁን ስታየው ሁሉም ተማሪ ጎበዝ አይደለም። ለምን አንሆንም?
ፕሮግራም አስይዞ ማጥናት።
በፕሮግራም
በመንፈሳዊም በዓለማዊም ፕሮግራም ተይዞ መጠናት አለበት። ሁሉም ሰው ካነበበ በጣም ጎበዝ መሆን ይችላል፣ በመንፈሳዊም በዓለማዊም።
እሺ፣ በጣም ጥሩ። ወላጆች ምን በማድረግ ያግዙሃል?
ወላጆቼ አባቴ አሁን ሲመለስ ከስራ ሲመለስ አብነቱን አተኩሮ ያስጠናኛል። እናቴ ደግሞ ዓለማዊ ላይ በጣም በደንብ አተኩራ ታስጠናኛለች። አባቴ መንፈሳዊ ላይም ዓለማዊ ላይም ያስጠናኛል።
እሺ፣ እነሱ ያስጠኑሃል፣ አንተስ ምን ታደርግላቸዋለህ ለእነሱ?
እኔም የሚያዙኝን ሰራለሁ፣ አጥናም ሲሉኝም አጠናለሁ እና የሚያዙኝን አረጋለሁ እና ከአቅማቸው በላይ የሆነ ነገርም አልጠይቅም።
እሺ፣ ከአቅማቸው የሆነ ነገር አላዝም ብለሃል። ለምንድን ነው ከአቅማቸው በላይ የሆነ ነገር የማታዘው?
ከአቅማቸው በላይ የሆነ ነገር ላይመቻቸው ይችላል፣ ብር ላይኖራቸው ስለሚችል ከአቅማቸው በላይ የሆነ ነገር አልጠይቅም።
እሺ፣ በጣም ጥሩ። ያንተ ወላጆች ምን አይነት ወላጆች ናቸው?
የእኔ ወላጆች በጣም ጥሩና የሚያስጠኑኝ በርታ በርታ የሚሉኝ ናቸው።
እሺ፣ ሌላስ?
ሌላ እና በጣም ጎበዝ እኔንም የሚያስጠኑኝ እና ደግሞ የምፈልገውን ነገር የሚያሟሉልን ወላጆች ናቸው።
እሺ፣ በጣም ጥሩ። መጽሐፍ ታነባለህ?
አዎ።
ምን አይነት መጽሐፍ ታነባለህ?
መንፈሳዊንም ዓለማዊንም አነባለሁ። በመንፈሳዊ ለሕፃናት ተብሎ የተዘጋጁ፣ በዓለማዊም ለሕፃናት ተብሎ የተዘጋጁ አነባለሁ። ለእህቴም አነብላታለሁ።
እሺ፣ ለእህትህ የምታነብላት ለራስህ መጽሐፍ የምታነበው ንባብ ምን ያክል ቢጠቅም ነው?
ንባብ የሚጠቅመው በመንፈሳዊ የምንፈልገው ደረጃ ላይ እንድንገኝ እና ስለ ቤተ ክርስቲያናችን እንድናውቅ ነው። በዓለማዊ ደግሞ ትምህርታችን ላይ ጠንክረና በርትተን እንድንማር ጎበዝ እንድንሆን ይጠቅማል።
እሺ፣ ስለ ሀገርና ስለ ቤተ ክርስቲያን ምን ያክል ታውቃለህ?
ስለ ሀገሬ፣ ሀገሬ ብዙ ባህል ብዙ ቋንቋ አላት። እንደገና ደግሞ ቅኝ ያልተገዛች የመጀመሪያ የአፍሪካዊት ሀገር እሷ ናት። ጀግና ሀገር ናት። እና ደግሞ ግማደ መስቀሉ ይገኝባታል። ታቦተ ጽዮንም ሙሴ ለመጀመሪያ ጊዜ ከእግዚአብሔር የተቀበላት ታቦትም የሚገኝባት ሀገር ናት። እና ደግሞ እንደ ላሊበላ እና አክሱምን የመሳሰሉ ውቅር አብያተ ክርስቲያናትን የመሳሰሉ ብዙ ቅርሶች አሏት። ስለ ቤተ ክርስቲያን ደግሞ ጸሎተ ሃይማኖት ስማር ወነአምን ባቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት የሚል ቃል አለ እና በዛ ቃል ውስጥ አባቴ ሲነግረኝ በአማርኛ ቤተ ክርስቲያን አንዲት ቅድስት ከሐዋርያት የተቀበልናት በሁሉም የምትገኝ እንደሆነች ነግሮኛል።
እሺ፣ በጣም ጥሩ። ወላጆች ለልጆቻቸው ምን ማድረግ አለባቸው?
ወላጆች ለልጆቻቸው የሚጠይቁትን ነገር ማሟላት አለባቸው፣ በአቅማቸው መሰረት የሆነ። እናም ደግሞ የመንፈሳዊንም የዓለማዊንም መጻሕፍት እየገዙ ማንበብ አለባቸው። እንደገና ደግሞ እድሜያቸው ለንባብ የደረሰ ከሆነ እንዲያነቡ ማበረታታት አለባቸው።
እሺ፣ በመጨረሻ ማመስገን የምፈልገውንና ለወላጆችና ለልጆች ይህንን መርሃ ግብር ለሚከታተሉ ወላጆችና ልጆች ማስተላለፍ የምፈልገው መልእክት ካለ?
ለመጀመሪያ ማመስገን የምፈልገው ከሁሉም መጀመሪያ ማመስገን የምፈልገው እግዚአብሔርንና ድንግል ማርያም ማመስገን እፈልጋለሁ። እና ገና ደግሞ በሁለተኛ ደረጃ ቤተሰቦችን፣ አባቴን የሺዋስ መኳንንት፣ እናቴን ምኞቴ ታዬን፣ እንደገና ደግሞ እህቴን ኑሐሚን የሺዋስ መኳንንትን፣ የአቡነ ጎርጎርዮስ አስተማሪዎችን፣ ጓደኞችን፣ እንደገና ደግሞ ክረምት ላይ 4 ኪሎ አብነት ትምህርት ማር ነበር እና እሱን እንደ ልጃቸው ቆጥረውኝ እናትና አባቴ ሳይመቻቸው ጊዜ ሳይመላለሱ ለነበሩት ለያሬድ ደመቀና ለዮናስ ደመቀ ትልቅ ምስጋና ማቅረብ ፈልጋለሁ።
እሺ፣ በጣም ጥሩ። ማስተላለፍ የምፈልገው
ማስተላለፍ የምፈልገው መልእክት ካለ አለና ልጆች በርትተው እንዲያጠኑ፣ በዓለማዊም በመንፈሳዊም በርትተው እንዲያጠኑ፣ ወላጆችም ልጆችን ማገዝ አለባቸው። አሁን ትምህርት ስለተከፈተ እዛ ትምህርት ቤት ስንሄድ እንማር አንማር ማንም አያውቅም። ስለዚህ ደብተራቸውን እያዩ መፈረም፣ check ማድረግ፣ በየጊዜው ማየት አለባቸው።
እሺ፣ በጣም ጥሩ። ቃሎት ያሰማልን። ስለመጣ በድጋሚ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ ልጆች፣ ከወንድማችን አቤኔዘር ጋር የነበረን ቆይታ ይህን ይመስል ነበረ። ከዝግጅቱ ብዙ ቁም ነገርና ትምህርት እንደተማራችሁ፣ ጊዜያችሁን በአግባቡ ከፋፍላችሁ መጠቀም እንዳለባችሁ እንደተማራችሁ ተስፋ እናደርጋለን። ከወንድማችን አቤኔዘር ጋር የነበረን ቆይታ ይህን ይመስል ነበር። አሁን ደግሞ ከአቤኔዘር ወላጅ አባት ጋር ቆይታ ይኖረኛል። ከዛ በፊት ግን አንድ መዝሙር ተከታትለን እንመለስ።